ወሬኞችና ወሬያቸው ሰልችተውኛል። ነፍሴ ተጸይፋቸዋለች። ጧት ተነስቼ ካልጋዬ ጎን የተቀመጡትን ደብዳቤዎችና መጽሔቶች ስመለከት ወሬ ብቻ ሆነው አገኛቸዋለሁ። የማየው ነገር ሁሉ በግብዝነት የተሞላ ትርጉም አልባ የወሬ ቋት ነው። አይኖቼን የከበዳቸውን የእንቅልፍ ሸክም ለማራገፍ ከመስኮቱ ጎን ተቀምጬ የቱርክ ቡናዬን ፉት ስል አቶ ወሬ እየተቆጡ እየጮሁና እየተነጫነጩ ከፊቴ ብቅ ይላሉ። ከዚያም ቡናዬን ፉት ሊሉና ሲጋራዬን ሊያጨሱ ጎንበስ ይላሉ። ወደ ስራ ሲሄድ አቶ ወሬ በጆሮዎቼ እያንሾካሾከልኝ አይምሮዬን እየነካካ ይከተለኛል። እነዚህን ወሬዎች ላስወግዳቸው ስሞክር ይንከተከቱና በትርጉም አልባ የወሬ ጎርፋቸው ጥቂት ይርቁኛል። ወደ ገበያ ስወጣ አቶ ወሬ በየሱቁ በራፍ ቆመው አላፊ አግዳሚውን ሲገመግሙ አገኛቸዋለሁ። በዝምተኞች ፊት ላይ እንኳን ሳይቀር አያቸዋለሁ። ሁሌም አጅበዋቸው ነው የሚጓዙት። ሰዎች ከነመኖራቸውም የማያውቁ ቢሆንም ጠጋ ብለው ይረብሿቸዋል። ከአንድ ጓደኛዬ ጋር ቁጭ ብል አቶ ወሬ ሳይጋበዙ ይቀላቀላሉ። በዘዴ ላታልላቸው ብሞክር እንደምንም ይቀርቡኝና በድምፃቸው ማሚቱ እረፍት ይነሱኛል። እንደ በሰበሰ ስጋ ጨጓራዬን ያውኩታል። ወደ ፍርድ ቤቶችና ወደ ትምህርት ተቋማት ሳመራ እዚያም አገኛቸዋለሁ። አባትና እናታቸው በሐር ልብሶቻቸው ላይ ሐሰትንና በውብ ካባቸውና በማራኪ ጥምጣማቸው ላይ ደግሞ ግብዝነትን ደርበው ይታያሉ። ወደ ፋብሪካ ቢሮዎች ስደውል በሚያስገርም ሁኔታ አቶ ወሬን ከእናታቸው ካክስታቸውና ከአያታቸው መሃል ተቀምጠው ወፍራም ከናፈሮቻቸውን እየከፈቱ ሲለፈልፉ አገኛቸዋለሁ። አጃቢዎቻቸውም ለእሳቸው ያጨበጭቡላቸዋል። በእኔ ይሳለቁብኛል። ወሬ ቤተ መቅደስና ወደ ሌሎች የአምልኮ ስፍራዎች ሲሄድም በዙፋናቸው ላይ ተቀምጠው ራሳቸው ላይ ዘውድ ደፍተውና በእጃቸው ላይ የሚያብረቀርቅ ጌጥ አስረው አገኛቸዋለሁ። ምሽት ላይ ወደ ቤት ስመለስም እዚያው አገኛቸዋለሁ። ከኮርኒሱ ላይ ልክ እንደ እባብ ይንጠለጠላሉ፣ ወይም ልክ እንደ ዘንዶ በቤቴ አራቱ ማዕዘናት ይጠቀለላሉ። ባጭሩ አቶ ወሬ በሁሉም ቦታ አሉ። በሰማያት ውስጥና ከሰማያት ባሻገር፣ በምድር ላይና ከምድር ውስጥ፣ በብርሃን ሞገድ ክንፎችና በውቅያኖሶች ሞገድ፣ በደኖችና በዋሻዎች ውስጥ እናም በተራሮች አናት ላይ የጸጥታና የእርጋታ ወዳጅ ከዚያ ተሸሽጎ የት ሊሄድ ይቻለዋል? እግዚአብሔር ለነፍሴ ራርቶ በጸጥታ ገነት ውስጥ እንድኖር ይፈቅድልኝ ይሆን? በዚህ ምድር ላይ ብቻዬን ሄጄ በደስታ የምኖርበት የተከለለ ስፍራ ይኖር ይሆን? በባዶ ወሬ ውስጥ ግርግር የማይኖርበት ስፍራ ሲኖር ይሆን? በዚህ ምድር ላይ ራሱ ቢያወራ የማይወድ ሰው ይኖር ይሆን? ከዚህ ሁሉ ሕዝብ መሃል አፉ ለወስላታው አቶ ወሬ መሸሸጊያ ያልሆነ ይገኝ ይሆን? አንድ አይነት ወሬኞች ብቻ የሚገኙ ከሆነ እኔ እረታለሁ። ነገር ግን ወሬኞች ለቁጥር የሚያዳግቱ ናቸው። በጎሳና በቡድን ሊከፋፈሉም ይችላሉ። እንደ እንቁራሪቶች ቀኑን ሙሉ ረግረግ ውስጥ ውለው ምሽት ሲመጣ ወደ ውሃው ዳርቻ በመውጣት ራሳቸውን ከፍ አድርገው ጸጥታማውን ምሽት የጆሮ ታምቡር በሚበጥስ ድምፅ በሁካታ የሚያገኑ አሉ። የትንኝ ቤተሰብ አባላት የሆኑም አሉ። በላያችን ላይ እየዞሩ ያለምንም ክፋትና ጥላቻ አነስተኛ ድምፅ የሚያሰሙት እነሱ ናቸው። ሌላ ደግሞ አንድ ጎሳ አለ። አባላቱ ብራንዲና ቢራ ይጋተሩና በየመንገዱ ጥግ በመቆም እንደ ጎሽ እየተንደባለለ ከሚያወጣው የማጓራት ድምፅ የበለጠ ድምፅ በማውጣት አየሩን በሁካታ ይሞሉታል። በሕይወት ሐውልቶች ጎን በማለፍ ጸጥታውን ከጉጉት ለቅሶ የበለጠ አሳዛኝ በሆነ የሲቃ ዜማ የሚንሰቀሰቁ አስገራሚ ሰዎችንም እናያለን። ከዚያም ሕይወትን እንደ ሳንቃ ቁራጭ በማየት ከቁራጩ ለራሳቸው እንደ ቅርጽ ለማውጣት የሚጥሩ ወሬኞች የተሰበሰቡበት አንድ ቡድን አለ። ይህን ቡድን በመከተል ራሳቸውን በመዶሻ በመደብደብ የጫካ አውሬዎች ከሚያሰሙት ድምፅ የበለጠ የሚያሰቅቅ ድምፅ የሚያወጡ ፍጥረታት የተሰበሰቡበት ቡድንም ይመጣል። እነዚህን ፍጥረታት የሚደግፍ አንድ ወገን አለ። በስብስቡ አባላት መቀመጫ ባገኙ ጊዜ ያለምንም ማመንታትን ይቀመጡና ቃላቱን ከማውጣት ይልቅ በውስጥ ያኝኳቸዋል። አንዳንድ ጊዜ ራቁታቸውን ከነፈሰው ጋር የሚነፍሱ ወሬኞች የተሰባሰቡበትን ቡድን እናገኛለን።
ብዙውን ጊዜ አንድ የተለየ መዋቅር ያለው ቡድን እናገኛለን። የዚህ ቡድን ወኪሎች ልክ እንደ ወፎች ቢሆንም በቃላቶቻቸው ሞገድ ውስጥ ሲፈሱ ግን ራሳቸውን እንደ ንስሮች ይቆጥራሉ። ሌሎችም ወሬኞች አሉ፣ በደወል ድምፅ የሚመሰሉ ሰዎችን ወደ አምልኮ ስፍራ የሚጠሩ ቢሆንም ራሳቸው ወደ ቤተ ክርስቲያን ዝር ብለው አያውቁም። ሌሎች ጎሳዎችና ቡድኖች አሉ፣ ለቁጥር የሚያዳግቱ። ከእነዚህ ሁሉ ግን በእኔ አስተሳሰብ አስገራሚዎች የሚመስሉኝ በሚያንኮራፋ ድምፃቸው ዓለምን የሚያውኩና ከጊዜ ወደ ጊዜ ራሳቸውን እያነቁ እንደኛ ሊቅ የት ይገኛል የሚሉ እንቅልፋሞች ናቸው። ለአቶ ወሬና ለጓዶቻቸው ጥላቻዬን ከገለጽኩ በኋላ ራሴን ልክ ራሱን ማዳን እንደማይችል ሐኪም ወይም ለእስር ቤት ጓደኞቹ እንደሚጸልይ እስረኛ ሆኜ አገኘዋለሁ። አቶ ወሬንና ወሬኛ ጓደኞቻቸውን በራሴ የወሬ መንገድ በምጸት እተቻቸዋለሁ። ከወሬኞች የተነጠልኩ ብሆንም እኔ ራሴ ግን ወሬኛ ነኝ። እግዚአብሔር እኔን ባርኮ ወሬኞች በማይኖሩበት የእውቀት የእውነትና የፍቅር ዓለም ከማስቀመጡ በፊት ግን ኃጢአቴን ይቅር ይለኝ ይሆን? ጸልዩልኝ።